ሰላም ውድ የኢትዮጵያ ሪፖርተር ተከታታዮቻችን፣ የዕለተ ሮብ ግንቦት 3 2014 ሶስት አበይት መረጃዎችን ይዘንላችሁ መጥተናል። በመረጃዎቹም በኦሮሚያ ክልል ታስረው የነበሩት 59 የምርት ገበያ ሰራተኞች ስለመለቀቃቸው፣ በጠቅላይ ሚኒስትር አብይ አህመድ የሚመራው የማክሮ ኢኮኖሚ ኮሚቴ መሰረታዊ የፍጆታ እቃዎች በዱቤ እንዲገቡ ስለመፍቀዱ፣ በጋዜጠኞች ላይ የሚደርሰውን እስርና ጫና ለማስቆም የጸጥታ አካላትን ያካተተ ፎረም ሊመሰረት ስለመሆኑ በዝርዝር የምንነግራችሁ ይሆናል። አብራችሁን ቆዩ። ከበላይ አካል መጣ በተባለ ትዕዛዝ በኦሮሚያ ክልል ታስረው የነበሩ 59 የምርት ገበያ ሰራተኞች ተለቀቁ። በኦሮሚያ ክልል የሚገኙ ሰባት የምርት ገበያ ቅርንጫፎችን በማሸግ የስድስቱ ቅርንጫፍ ሰራተኞች ከሚያዝያ 20 ቀን 2014 ዓ.ም ጀምሮ ታስረው ከቆዩ በኋላ ቅዳሜ ሚያዝያ 29 ቀን 2014 ዓ.ም በዋስ መለቀቃቸውን ምርት ገበያው አስታውቋል። እንደ ምርት ገበያው መረጃ ከሆነ 59ኙ ሰራተኞች ከእስር የተለቀቁት መታወቂያ፣ የቤት ካርታና የመሳሰሉትን ዋስትና በማቅረብ ነው። ሰራተኞቹ በእስር የቆዩት ለ9 ቀናት ሲሆን ፍርድ ቤት አለመቅረባቸውንም ለማወቅ ተችሏል። ስማችን አይጠቀስ ያሉ ከእስር የተለቀቁ ሰራተኞች ስለታሰሩበትና በቆይታቸው ያጋጠማቸውን ሁኔታ በተመለከተ ለሪፖርተር እንደገለጹት በስራ ገበታ ላይ እንዳሉ ትፈለጋላችሁ ተብለው ወደ ፖሊስ ጣቢያ ተወስደው ነው የታሰሩት። ከተያዙበት ጊዜ ጀምሮ ለምን እንደታሰሩ ሲያቀርቡ ለነበረው ጥያቄ የያዟቸው ፖሊሶችም ሆኑ አዛዦቻቸው ምንም የሚያውቁት ነገር አለመኖሩን፣ ነገር ግን ከበላይ አካል በመጣ ትዕዛዝ መያዛቸውን እንደገለጹላቸው ነው የተናገሩት። ከስድስቱም የምርት ገበያው ቅርንጫፎች በተመሳሳይ ሰዓት የተያዙት ሰራተኞች ለ9 ቀናት በእስር ያሳለፉት በየከተሞቹ በሚገኙ ፖሊስ ጣቢያዎች እንደሆነም ለማወቅ ተችሏል። የምንጠየቅበት ጉዳይ ካለ ይህ ሊገለጽልን ይገባል በማለት ሲጠይቁ እንደነበር የገለጹት እነዚሁ ሰራተኞች በሕጉ መሰረት በ48 ሰዓታት ፍርድ ቤት መቅረብ አለብን በማለት ጥያቄ ቢያቀርቡም እናንተ የአደራ እስረኞች ስለሆናችሁ ፍርድ ቤት ልናቀርባችሁ አንችልም መባላቸውን አስረድተዋል። በስራ ገበታቸው ላይ ያሉ ባልተጠበቀ ሁኔታ ትፈለጋላችሁ ተብለው ከመታሰራቸው ውጪ ፖሊስ ቃል እንኳን እንዳልተቀበላቸው የሚገልጹት ሰራተኞቹ በዘጠነኛው ቀናት ግን ትዕዛዙን ሰጠ የተባለው የበላይ አካል ይለቀቁ ብሏል ተብሎ ዋስ እየጠሩ መውጣታቸውን ገልጸዋል። በተፈጠረው ሁኔታ መደናገጣቸውን የሚገልጹት ሰራተኞቹ የታሰሩበትን ምክንያት ሳያውቁ በፖሊስ ጣቢያ የቆዩባቸው ቀናት ሲጨምሩ ግን ራሳቸውን ነፃ ለማውጣት ፍርድ ቤት አቤት ለማለት በተዘጋጁበት ወቅት መለቀቃቸውን ተናግረዋል። በእስር ቆይታቸው አንዳንዶች ስልክ የማግኘት እድል ስለነበራቸው ይመለከታቸዋል ለተባሉ አካላት ያሉበትን ሁኔታ ሲያሳውቁ እንደነበሩም የተገኘው መረጃ ያመላክታል። የታሰሩበትን ምክንያት ካለማወቃቸው በስተቀር በነበሩባቸው የፖሊስ ጣቢያዎች የገጠማቸው ችግር እንዳልነበረም ከሰጡት ማብራሪያ ለመገንዘብ ተችሏል። ሆኖም ለእስር ያበቃቸው ምክንያት ሳያውቁ ለ9 ያህል ቀናት መቆየት ከባድ እንደነበረና ፍርድ ቤት አለመቅረባቸው በጣም ሲያሳስባቸው እንደነበረ ሳይጠቅሱ አላለፉም። ከዚህ ጉዳይ ጋር በተያያዘ የተገኘው መረጃ እንደሚያመላክተው በአዳማና ራቅ ባሉ ከተሞች የታሰሩ ሰራተኞች ደግሞ አቃቢያን ሕግ እንደጎበኟቸውና እንዳነጋገሯቸው ታውቋል። ሆኖም አቃቢ ሕጎቹ ስለታሰሩበት ምክንያት ይመለከታቸዋል የተባሉ የክልሉ የስራ ኃላፊዎችን ጠይቀው ምክንያቱን ለማወቅ ሲቸገሩ መታዘባቸውንም ሰራተኞቹ ተናግረዋል። ሰራተኞቹ ሲታሰሩ ሰባቱም የምርት ገበያው ቅርንጫፎች የታሸጉ ሲሆን እስካሁን ተከፍተው አገልግሎት መስጠት አልጀመሩም። ቅርንጫፎቹ ወደ ስራ እንዲገቡ አሸገ ለተባለው አካል ጥያቄ መቅረቡ ተሰምቷል። ወደ ውጪ የሚላኩ ምርቶች ጭምር ያሉባቸው የምርት ገበያው መጋዘኖች ታሽገው በመቆየታቸው ከዚህ በኋላ በመጋዘን ውስጥ ያሉ ምርቶችን ሳይበላሹ ማግኘት ከባድ ሊሆን ይችላል የሚል ስጋት አሳድሯል። በየቅርንጫፎቹ ለውጭ ገበያ ጭምር ምርቶችን ያስገቡ አምራችና ላኪዎች ምርት የሚበላሽባቸው ከሆነ መሸጥም ሆነ መግዛት እንዲሁም ለውጭ ገበያ ማቅረብ ስለማይችሉ ኪሳራውን እንዲከፈላቸው መንግስትን እንጠይቃለን እያሉ ነው። ከሰራተኞቹ ከእስር መፈታት በኋላ በተለይ አንዳንድ ላኪዎች በመጋዘን ያሉ ምርቶቻቸውን በተመለከተ ጥያቄ እያቀረቡ መሆኑንም የተገኘው መረጃ ያመላክታል። ባልተለመደ ሁኔታ በበላይ አካል ትዕዛዝ ታስረው ነበር የተባሉት እነዚህን ሰራተኞች ለማስፈታት የኢትዮጵያ ምርት ገበያ ለፌዴራል ፖሊስ፣ ለጠቅላይ ሚኒስትር ጽሕፈት ቤት፣ ለንግድና ቀጠናዊ ትስስር ሚኒስቴርና ለሌሎች ይመለከታቸዋል ለተባሉ መንግስታዊ ተቋማት ሰራተኞቹ ከእሱ እውቅና ውጪ ታስረው ለቀናት መቆየታቸውን በማስታወሱ አፋጣኝ ምላሽ እንዲሰጠው መጠየቁ አይዘነጋም።
ሰራተኞቹ የተፈቱት በቀረበው አቤቱታ መሰረት ግፊት ተደርጎ ይሁን አይሁን ማወቅ ባይቻልም ምርት ገበያው ሰራተኞቹ ቅዳሜ ሚያዝያ 30 ቀን 2014 ዓመተ ምህረት ተፈተው ከቤተሰብ ጋር መቀላቀላቸው እንዳስደሰተው አስታውቋል። ይህ በእንዲህ እንዳለ የኢትዮጵያ ምርት ገበያ የታሸጉበትን ቅርንጫፎች መልሶ አገልግሎት ለማስጀመር እየተንቀሳቀሰ ነው ተብሏል። ታስረው የነበሩት ሰራተኞች እንዲያርፉ የተደረገ ሲሆን ታሽገው የቆዩት መጋዘኖች ውስጥ ያሉ ምርቶችን ቆጠራ በማካሄድ እንዲሁም ተያያዥ ስራዎች ከተከናወኑ በኋላ ሰራተኞችን ወደ ስራ በመመለስ አገልግሎቱን ለማስጀመር ማቀዱ ተሰምቷል። ሚያዝያ 20 ቀን 2014 ዓመተ ምህረት የኢትዮጵያ ምርት ገበያ ታሽገውበት የቆዩት ሰባቱ ቅርንጫፎች የነቀምት፣ የጅማ፣ የጊምቢ፣ የበደሌ፣ የመቱ፣ የአዳማና የቡሌ ሆራ ናቸው። በእነዚህ ቅርንጫፎች ለግብይት ከተዘጋጁ ምርቶች መካከል ቡና፣ ሰሊጥና የመሳሰሉ ምርቶች እንደሚገኙ ታውቋል። የልማት ድርጅቶች መሰረታዊ የፍጆታ እቃዎችን በዱቤ እንዲያስገቡ ተፈቀደላቸው። እየከፋ የመጣውን የዋጋ ግሽበት ለማርገብና ኢኮኖሚ ላይ የሚያሳድረውን ተጽዕኖ ለመቀነስ መንግስት መሰረታዊ ፍጆታዎች በዱቤ እንዲገቡ መፍቀዱን አስታወቀ። በጠቅላይ ሚኒስትር ጽህፈት ቤት የማክሮ ኢኮኖሚ ኮሚቴ ትናንት ባወጣው መግለጫ እንዳስታወቀው ስኳር፣ ዘይትና ስንዴን በዱቤ ወይም defined letter of credit አሰራርን በመጠቀም ማስገባት ተፈቅዷል። ፍቃዱ የተሰጠው ለልማት ድርጅቶች ብቻ ሲሆን ባለፈው ወር 43% የደረሰውን የምግብ ዋጋ ግሽበት ለማርገብ ይረዳል ተብሎ ይጠበቃል። መንግስት መሰረታዊ የፍጆታ እቃዎችን አቅርቦት ለመጨመር በማሰብ የፍራንኮ ቫሉታ አሰራርን ከመፍቀድ ባለፈ ያለ ተጨማሪ እሴት ታክስ እንዲገቡ ፍቃድ መስጠቱ ይታወሳል። ይሁን እንጂ የተደረጉት ማስተካከያዎች ዋጋ ግሽበት ከመቀነስ አኳያ ያመጡት ለውጥ እምብዛም ነው። ካለፈው ዓመት ጋር ሲነጻጸር የ5 ሊትር ዘይት ዋጋ ከ400 ብር በላይ ጭማሪ በማሳየት ከ1000 ብር በላይ የደረሰ ሲሆን አቅርቦቱም አነስተኛ መሆኑን ሸማቾች ያነሳሉ። በተመሳሳይ የስንዴና ስኳር አቅርቦት አነስተኛ ሲሆን በዋጋቸውም ላይ ጭማሪ ታይቷል። ይህንን ችግር ለመፍታት በጠቅላይ ሚኒስትር አብይ አህመድ የሚመራው የማክሮ ኢኮኖሚ ኮሚቴው መሰረታዊ የፍጆታ እቃዎች እንዲገቡ የፈቀደ ሲሆን ይህንን እንዲያከናውኑ ለጊዜው የተመረጡት የኢትዮጵያ የኢንዱስትሪ ግብዓት ልማት ድርጅትና የኢትዮጵያ የግብርና ስራዎች ኮርፖሬሽን እንደሆኑ ምንጮች ለሪፖርተር ተናግረዋል። የብሔራዊ ባንክ ምክትል ገዢና chief economist የሆኑት አቶ ፍቃዱ ድጋፌ እንደተናገሩት አሰራሩ ለእያንዳንዱ ምርቶች የተለያየ ሲሆን ለስኳር ምርት ዱቤው የሚከፈልበት ጊዜ 2 ዓመት ሲሆን ለስንዴና ዘይት በአንድ ዓመት ውስጥ ሊከፈል ይገባል። ይህን መሰል አሰራር በዓለም አቀፍ ደረጃ የተለመደ ነው ያሉት አቶ ፍቃዱ ሀገር ውስጥ ካለው የውጭ ምንዛሪ እጥረት ጋር አይገናኝም ብለዋል። አሰራሩም የሚመራው የአቅርቦት ብድር supply credit መመሪያ ሲሆን አሰራሩ ተግባራዊ እንዲደረግ ብሔራዊ ባንክ አቅጣጫ መስጠቱን ተናግረዋል። ተግባራዊ የተደረገውን የዱቤ ስርዓት የደገፉት ዶክተር ሰውአለ አባተ ይህንን ሂደት በመከተል እቃዎች ለማስመጣት ሲሞክሩ የነበሩ አስመጪዎች እንደነበሩ አውስተዋል። አሁን ካለው የውጭ ምንዛሪ እጥረት አኳያ በዱቤ እቃ ማስመጣት መፈቀዱ ትክክለኛ እርምጃ ነው ያሉት ባለሙያው በራሳቸው የውጭ ምንዛሪ በተመሳሳይ አሰራር እቃ ለማስገባት ለሚሹ የግል ድርጅቶች ሊፈቀድላቸው እንደሚገባ ተናግረዋል። ባለፉት 3 ወራት በተለያየ ዘርፍ ላይ የተሰማሩ ድርጅቶች በውጪ ምንዛሬ እጥረት የተነሳ ግብዓት ማስመጣት ባለመቻላቸው መዘጋታቸው ይታወሳል። ለአብነትም ከ20 በላይ የታሸገ ውሃ ምርት ስራ ላይ የተሰማሩ ድርጅቶች ተዘግተዋል። የውጭ ምንዛሪ ምንጭ ከሆኑት መካከል አንዱ የሆነው የውጭ ንግድ ለሀገሪቷ ባለፉት 9 ወራት ወደ 3 ቢሊዮን ዶላር የሚጠጋ ገቢ አስገኝቷል። የተገኘው ገቢ ከታቀደው አኳያ አነስተኛ መሆኑን የማክሮ ኢኮኖሚ ኮሚቴ ትናንት ባወጣው መግለጫ ላይ ይፋ ያደረገ ሲሆን ካጋጠሙ ዓለም አቀፍ ችግሮች አኳያ ከአምናው የተሻለ ገቢ ተገኝቷል ሲል አስታውቋል። በጋዜጠኞች ላይ የሚደረግ ጫናን ለማስቀረት የጸጥታ አካላትን ያቀፈ የምክክር ፎረም ሊመሰረት ነው። ፖሊስ፣ ፍርድ ቤትና የጸጥታ አካላትን ጨምሮ ለመንግስት አመራሮች መሰረታዊ የጋዜጠኝነት ሚናን በተመለከተ የግንዛቤ ማስጨበጫ ስልጠና እየተሰጠ መሆኑ ተነገረ። የጸጥታ አካላትን ያቀፈ የምክክር ፎረም በመመስረት በጋዜጠኞችና ሚዲያዎች ላይ እየደረሰ ያለውን ጫና ለመቅረፍ መታቀዱም ተነግሯል። የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ የኢትዮጵያ ቅርንጫፍ ከኢትዮጵያ መገናኛ ብዙሃን ካውንስል ጋር በመተባበር ግንቦት 1 ቀን 2014 ዓመተ ምህረት ባዘጋጁት የዓለም የፕሬስ ነጻነት ቀን መታሰቢያ መድረክ በኢትዮጵያ ከቅርብ ጊዜ ወዲህ በሚዲያዎችና ባለሙያዎቻቸው ላይ የሚደርሰው ጫና መባባሱ ተነግሯል። ይህን አሳሳቢ ሁኔታ ለማሻሻል ደግሞ የመንግስት መዋቅሩን በተለይ የጸጥታ አካላትን ባቀፈ መንገድ ስለ ጋዜጠኝነት ሚና ግንዛቤ ከመስጠት ጀምሮ የምክክር ፎረም እንደሚመሰረት ተነግሯል። በኢትዮጵያ የዩኔስኮ የኮሚኒኬሽንና ኢንፎርሜሽን ዘርፍ ኃላፊ የሆኑት አቶ አደራው ገነቱ የጸጥታ አካላትን ያቀፈ አገር አቀፍ የምክክር መድረክ ለመመስረት ጥረት መጀመሩን ተናግረዋል። በመደበኛነት ዩኔስኮ ስለ ጋዜጠኝነትና ሚዲያ ሚና ለጸጥታ አካላት ስልጠና እንደሚሰጥ ያወሱት አቶ አደራው ጥረታችን ከተሳካ በዚህ ዓመት ማጠናቀቂያ ወይም ብዙ ሳይርቅ የሕግ አካላትን ያቀፈ ሀገር አቀፍ የምክክር ፎረም እንመሰርታለን ሲሉ ተናግረዋል። ፖሊስን ጨምሮ ሌሎች የጸጥታ አካላትና የሚመለከታቸው የመንግስት ተቋማትን ያሳተፈ ስራ የጋዜጠኞችን ነጻነት ለማስከበር ትልቅ እገዛ ይኖረዋል የሚል እምነት ዩኔስኮ እንዳለውም ተጠቅሷል። የኢትዮጵያ ሚዲያ ካውንስል ፕሬዝዳንት አቶ አማረ አረጋዊ በበኩላቸው የዲጂታል ሚዲያ መስፋፋት በኢትዮጵያ የፈጠረውን ተጽዕኖና ሀገሪቱ የምትገኝበትን ሁኔታ ትኩረት በማድረግ የሚዲያ ሚና ምን መሆን እንዳለበት መልእክት አስተላልፈዋል። ዲጂታል ሚዲያው ሁለት አይነት ገጽታ ነው ያለው። አንዱ ፈጠራ የበዛበትና ሀቅ የማይረጋገጥበት የግጭት መረጃ የሚሰራጭበት ሲሆን፣ ሌላኛው ደግሞ ሙያዊ ስነ ምግባርና ኃላፊነቱን ጠብቆ የሚሰራ ነው በማለት አቶ አማረ የዲጂታል ሚዲያውን ገጽታ አስቀምጠዋል። አሁን ላይ በአክቲቪዝምና በጆርናሊዝም መካከል የሚና መደበላለቅ እንደሚታይ ያመለከቱት አቶ አማረ ግጭት፣ መጠላላትና የውሸት መረጃ ስርጭት ቆሞ ዘርፉን ገንቢ ለሆነ ሚና ለመዋል መስራት እንደሚኖርበት ምክራቸውን ለግሰዋል። በመድረኩ እንደተስተጋባው ከሆነ የጋዜጠኞች መታሰርና ያሉበት ሁኔታ ሳይታወቅ ለረዥም ጊዜ መሰወር እጅግ አሳሳቢ ችግር መሆኑ ተነስቷል። ጋዜጠኞችም ሆኑ ሚዲያዎች ስራቸውን ሲሰሩ ተጠያቂነትና ተአማኒነት ባለው መንገድ ሙያቸውን ሊተገብሩ እንደሚጠበቅባቸው ሁሉ መንግስትም የሀገሪቱን ሕግ ተከትሎ ኃላፊነቱን እንዲወጣ እንደሚጠበቅበት በመድረኩ ተነስቷል። የዲጂታል ሚዲያውን በመጠቀም ግጭት ቀስቃሽና የጥላቻ ንግግሮች ማሰራጨት ሊወቀስ የሚገባው ግለሰብ ብቻ ሳይሆን ከባድ የሕግና የስነ ምግባር ኃላፊነት ያለባቸው የመንግስት ባለስልጣናትና ተቋማት ጭምር መሆናቸው እንደ ትልቅ ችግር ተጠቅሷል። ከኢትዮጵያ ሪፖርተር የያዝንላችሁ የዕለቱ ሶስት አበይት መረጃዎች እነዚህ ነበሩ። ቻናላችንን subscribe በማድረግ መሰል ፈጣንና ታማኝ መረጃዎችን በየዕለቱ ይከታተሉ።